My God። በነገራችን ላይ ባላችሁ ሀብት መደሰት ያልቻላችሁ ለዛ ነው፣ እየተላባችሁ ነው። ያላችሁ ነገር ተልቶባችሁ እኮ ነው ያልተደሰታችሁት። አይጠቅምም። ስለዚህ ሀብታችሁን ይዛችሁ እንዲህ በሉት፣ ያላንተ መኖር አልችልም በሉት። ሃሌሉያ። ይዛችሁ ሀብታችሁን ይኸው ያላንተ መኖር አልችልም። የሚኖረው እኮ በዚህ አይደለም፣ የሚኖረው ባንተ ነው በሉት። እዚህ ውስጥ አንተ ካልገባህበት ደስታ የለውም በሉት። ዞር ብዬ እናት አለም መች ነው የምትሞቺው ስላት አላቅም አለች። በቃ ታረቁ አልኳት አለች። በቃ መቼ እንደምትሞቺ ስለማታውቂ ለምን አትታረቂም? የእውነቴን ነው የምላችሁ። እሺ እታረቃለሁ ፓስተርዬ፣ ግን ግራ ገብቶኛል ልሞታለሁ አለኝ። እኔም ስለማላቅ ነው እሱን የጠየቅኩሽ እና ጌታ ነው ያለኝ ጠይቃት ብሎኝ፣ እኔ ደግሞ ምን አገባኝ እኔ ተገልጦልኝ ምናምን አለኝ። ጌታ ያለኝ መቼ እንደምትሞት ጠይቃት። የእውነቴን ነው የምላችሁ። አንዳንዴ መቼ እንደምትሞቱ ለማታውቁት ነገር አትጣሉ ስለ ነገ ከጌታ ጋር። ህይወት በእጃችን የለም። ለነገ ዛሬ አትጣሉ ጌታን፣ ዛሬን ተደሰቱበት።
ዛሬ በተለይ ደግሞ ያስተማርከው ትምህርት እድሜያችን ሄደ ምናምን እያልክ ያስተማርከው ዛሬ ሳንጎራጉር የነበረው ነገር ነው። እድሜ ሄደ ምንም ሳላርግ ምንም ሳልጠቀም፣ ጌታ ሆይ እኔ አንተን ማምለኬ ለዚህ ነው እንዴ? አሁን በቃ ደከመኝ፣ የሰው ሀገር አሰለቸኝ፣ ምንም ነገር እኮ የለኝም፣ ምንም ነገር እኮ አልያዝኩም፣ በቃ ዘመኔ እንዲሁ በከንቱ አለቀ እያልኩ እያጉረመረምኩ ነበር። እና ዛሬ አንተ ይህን ነገር ስታስተምር በእውነት ልቤን ነው ስርስር አድርጎ የገባው፣ ልቤን የተነካው።
እግዚአብሔር ካልተላ አይጠይቁኝም። ስለዚህ ምን አተለዋለሁ አለ እግዚአብሔር። My God, my God, my God። እግዚአብሔር እወድሃለሁ፣ ጌታ ሆይ እወድሃለሁ። ሃሌሉያ። ክብር ሁሉ ለኢየሱስ ይሆን። እግዚአብሔር የሌለበት ሀብት እንደዚህ ያላችሁን ያመጣውን ጣጣ ልንገራችሁ። እግዚአብሔር የሌለበት፣ ነፍሴ ሆይ ደስ ይበልሽ፣ ለብዙ ዘመን ያለ ሀብት አለሽ አላት። ጎተራውን ሞልቶታል፣ በትልቅ የሆነ እህል ሁሉም ሞልቶታል። ኢየሱስ እንደዚህ ያለው ማታ መልአኩ መጣና አንተ ሰነፍ አለው፣ ነፍስህን ወስዳለሁ ያከማቸውን ሀብት ማን እንደሚበላቅ ይታያችኋል። ስታከማቹ ልባችሁ እየራቀ ይሄዳል። ስትጠይቁት ግን ልባችሁ እየተጣበቀ ይሄዳል። ባላችሁ ነገር ላይ ለዚህ ነው አንዳንዴ የምትፈልጉትን የማይሰጣችሁ፣ የሚያስፈልጋችሁን እየሰጠ ወደ እሱ ያቀርባችሁ። የሚያስፈልጋችሁን ምን ነው ስትሉት አይ አብሬህ መኖር ለመክረም ስለፈለግኩ ነው ይላችኋል እግዚአብሔር። እናንተ ጋር ልከርም ስለፈለግኩ ነው ያልሰጠኋችሁ የምትፈልጉትን ሁሉ። ለምን? እኔ ነኝ የማስፈልጋችሁ እግዚአብሔር። እግዚአብሔር credit card ኣችን ነው፣ debit card ኣችን ነው እግዚአብሔር። ሃሌሉያ ሃሌሉያ። ብልጥግናችን ነው እግዚአብሔር። ክብር ሁሉ ለኢየሱስ ይሁን። አንሳደብ። ጌታን እንዲህ በሉ፣ ፈውሰኝ። መሳደብ አልፈልግም። የሚያስፈልገኝ ገብቶኛል። ያንተ provision ነው እግዚአብሔር ሆይ። ሃሌሉያ ሃሌሉያ። እንዴ በጣም ነው ልጆቼን የምወደው። እግዚአብሔር ምስክሬ ነው። አንድም ቀን የሚጠይቁኝን ሁሉ ያልሰጥቻቸው አላውቅም። እወዳቸዋል። እንዲጠፉብኝ አልፈልግም። ልጄ እንደዚህ አለችኝ አንድ ጊዜ በ13 ዓመቷ ስልክ ግዛልኝ አለችኝ። ስትለኝ እንዲህ አለች፣ አልገዛልሽም ስላት አኮረፈችኝ። እና ለምንድን ነው ማትገዛልኝ አለችኝ። እንዲህ አልኳት፣ ስለምወድሽ፣ ጌታ ምስክሬ ነው፣ ስለምወድሽ ላወራሽ ስለምፈልግ I want your attention አልኳት። ያንቺን attention ስልክ የገዛሁልሽ ቀን አጣሻለሁ አልኳት። እመኑኝ ልጄ እንደ አበሻ አባት ልጄ ከሰው ልጆች ሁሉ በላይ እንድትሆን ፈልጋለሁ ብዬ iPhone 15 ቢቻል ለእኔ ያላደረግኩትን ብገዛላት ደስ ይለኛል። እንዳልገዛላት ያደረገኝ ስለምወዳት ነው። የሚያስፈልጋትን እንጂ የምትፈልገውን ሁሉ ሰጥቼ ልነጥላት አልፈልግም። I love my daughter። ልጄን እወዳታለሁ። በጣም ነው የምወዳት። የፍቅሬ አቅም ነው የምትጠይቀኝን ሁሉ እንዳልሰጣት የሚያደርገኝ። አልሰጥም። ለምን ስትል አአ ይለያየናል፣ ይለያየናል። እና ምንድን ነው ልክ በ14 ዓመቷ ነው ስልክ የሰጠዋት። አሁን ኃላፊነት ውስጥ ገብቶሻል። እኔ ልቧ ውስጥ ዘልቄ እንደገባው እናቷ ቤተሰብ ሁሉ ዘልቀን እንደገባን ያወቅኩ ቀን ነው የሰጠዋት። She's responsible። አሁን መያዝ ትችላለች። ላጣት አልፈልግም። በቃ አላጣ አሁን አግኝቼሻለሁ አልኩ። ታውቃላችሁ ልባችንን እስኪይዝ አይሰጠንም።
ምን አለ እኛም ልባችን እስኪያዝ ድረስ እንዲህ እንበለው፣ የሚያስፈልገንን አደለ? እንዲህ ብላችሁ ጸልዩ። የሚያስፈልገንን አይደለም ያለ፣ የዕለት እንጀራችንን ስጠን ብላችሁ ጸልዩዋል። My God፣ እንደዛ ነው እኮ አይደል? የዕለት እንጀራችንን ስጠን ብላችሁ ምን በሉ ጠይቁ፣ ጸልዩ። የዕለት እንጀራ በእግዚአብሔር ላይ እንድንታመን ያደርገናል። አያራርቀንም ከእግዚአብሔር። አሳፍን ሊያኖረው አልፈለገም፣ ህልውናውን ሰጥቶት እንጂ። ልድገመው፣ ይሄንን ልድገመው። እንዴት እንደተሳካላቸው እንዴት እንደሚጠፉ መረጃ ሰጥቶ ሊያኖረው አልፈለገም። የፈለገው እንዲህ ነው፣ በህልውናው አስገብቶ ራሱ እንዲያያቸው ፈልጓል። ራሱን እየሰጠው። ሃሌሉያ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ለምትጠይቁት ጥያቄ መልስ አይሰጣችሁም እግዚአብሔር ራሱን እንጂ። የሚያኖራችሁ መልሱ አይደለም፣ ራሱ እግዚአብሔር። ክብር ሁሉ ለኢየሱስ ይሁን። ጌታን ወደዋለሁ፣ ጌታን ወደዋለሁ። ንጹሕ ወንጌል እንሰብካለን። ሃሌሉያ። ጥርት ያለ ወንጌል አሜን። ከጌታ ጋር የሚያጣብቀን ይሄ ነው ወንጌል። እውነቴን ነው የምላችሁ፣ ይሄ ነው ወንጌል። ይሄ ነው የእውነት ወንጌል። ይሄ ነው። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ጌታ ይመስገን። የዕለት እንጀራችንን ስጠን ጌታ ሆይ። ሃሌሉያ በሉት እስኪ፣ የዕለት እንጀራዬን ስጠኝ ጌታ ሆይ። Come on guys፣ የዕለት እንጀራዬን ስጠኝ ጌታ ሆይ። ሃሌሉያ ሃሌሉያ። የዕለት እንጀራዬን ስጠኝ ጌታ ሆይ። የዕለት እንጀራዬን ስጠኝ ጌታ ሆይ። ሃሌሉያ። በአንተ እንድመካ my God፣ የዕለት እንጀራችንን ስጠን። ጌታ ይመስገን። እና ሀብት አይሰጥም ወይ እግዚአብሔር? ሀብትህን እንደ ዕለት እንጀራ እንድትቆጥረው ስለሚፈልግ ነው ሀብት የሰጠ። ካልጠየቅከው፣ እንደዛ ካላሰብከው ግን እመነኝ ችግር ውስጥ ነው የምገባው። እንደ አንዳንድ ሰዎች ደስ ይሉኝ እንደዚህ አላለም ዳዊት ሲነገር ከአላፋት ወርቅና ብር ይልቅ የአፍህ ሕግ ይሻለኛል ያለው ወርቅ ከምሮ እኮ ነው። እኛ እኮ ቀለበታችን ላይ እንኳን የለም እኮ ከአላፋትና ወርቅና ብር ይልቅ ስል ቀለበት ሳይኖር ከዛ ወርቅ የመጣ ጊዜ ግን ችግር ውስጥ ትገባለህ። አይ ጌታ ወርቁ ይጥማል ነው የምትለው። ዳዊት የሚገርም እኮ ነው። አላፋትና ወርቅና ብር አድርጎ እያየው ከዚህ ወርቅና ብር ይልቅ፣ ምክንያቱም ትዝ ይላችኋል ሰለሞን ቤተ መቅደስ ሊሰራ ስራ አውጥቶ ሰጥቶታል። ያከማቸው ግምጃ ቤት ወርቅ አለ። እየገባ enjoy አያደርግም፣ እየገባ ይጸልያል እንጂ አይደል? እኔ ትንሽዬ ብር ያስቀመጥኩ ግን ስንቴ እንደማያት አካውንቴን ስልኬን ያለችው አይደለ? አካውንታችሁን እያያችሁ እንደኔ ሆናችሁ ታውቃላችሁ። እናንተ ቅዱስ ናችሁ አትሆኑም። አካውንቴን ወይ እንግዲህ በጨመረ ቁጥር ስትል አሊ አሊ አትነቃነቅም እያልኩ ነው የኖርኩት ማለት ነው። ዳዊት ማለት ነው ከቶ ወርቅና ብር ከቶ የሚሄደው ግን መቅደስ ነው። ልበድላችሁ ልበድላችሁ አይገርምም? ወርቅና ብር እያለው ከአላፋት ወርቅና ብር ይልቅ የአፍህ ሕግ ይሻለኛል ብሎ አለቆች ቁጭ ብለው እያሙት፣ እሱ ግን ባሪያ ሕግን ያሰላስላል። ካለው ሀብት ይልቅ የማያየው እግዚአብሔር ይሻላል። ልድገመው፣ ካለው ሀብት ይልቅ ካከማቸው ይልቅ የማያየው እግዚአብሔር ፊልም ያደርገው። ሃሌሉያ። የቀኑ ደስታ ከአላፋት ወርቅና ብር ይልቅ። እንዲህ አይነት ነው እኮ ጀግንነት።
የሌለን ማልቀስ ጀግንነት አይደለም፣ እየተመኘ ነው። የመጣ ቀን ነው የምትፈተነው። እሱ መጥቶ ደግሞ እንዳትፈተን ከፈለግ በዚህኛው እንደዚህ ብለህ የዕለት እንጀራዬን ስጠኝ በለው እግዚአብሔርን። ምክንያቱም ይሄኛው ይዞ ከሚጠፋ የዕለት እንጀራዬን ስጠኝ እግዚአብሔር። ለምንድን ነው የዕለት እንጀራን የጠየቀው ስትሉት መኖር የምችለው በማን ነው? በአንተ ብቻ ስለሆነ። ሃሌሉያ አደለ እንዴ? የዕለት እንጀራዬን ስጠኝ። ማለዳ ተነስታችሁ ጠይቃችሁ ነገም ለመጠየቅ አቅም የሚሆናችሁ የዛሬውን ስትበልታችሁ ስጨርሱ enjoy አድርጋችሁት። Enjoy እኮ ኡፍ እግዚአብሔር አበላኝ ዛሬ፣ ነገ እግዚአብሔር ሆይ ነገንም አብላኝ። ደስ የሚለው ነገሩ ለነገ ጸልዩ አይሉም፣ ለዛሬ ስለሆነ በቀየቀን ነው የሚጸልየው ማለት ነው። ተግባባ። ለእግዚአብሔር ሆይ ነገ ስጠኝ አይባልም። የዛሬውን enjoy አድርገው። ታውቃለች፣ የእኛ ችግር እኮ የዛሬውንም enjoy አናደርገው። እየበላን እኮ እንጸልያለን። የአበሻ ጸሎት ይዞ ማለት ነው። በላ ብለህ እንዳትከለክለኝ ብሎ የሚሳደብ አይታችኋል። Enjoy እኮ እኛ እኮ worship አናውቅም፣ ለማኞች እኮ ነን። ግን እንዲህ ይዞ "Wow Lord, thank you እግዚአብሔር ሆይ" ስትሉት እግዚአብሔር ስፍራ እያገኘ ይሄዳል ልባችን ውስጥ ማለት ነው። ጨርሳችሁ enjoy ም እንድናደርግ ይፈልገናል። ዛሬ ላይ የሚያንቀጠቅጥን ጌታ ሆይ የነገን አላቅም የነገን አደራ ሲል የነገንማ እኔ ነኝ የማውቀው የዛሬውን enjoy አድርጎ ይላችኋል እግዚአብሔር። ይህ እኮ demon እኮ ነው ታውቃለህ። አሁን ነገን እንዴት ነው መኖረው? የነገው ህይወቴ እንደዚህ ነው። እሱ ለራሱ ይጨነቅ፣ ዛሬን ተደሰተው። ጌታን ዛሬ አምልክበት። ምን ብለህ የዕለት እንጀራዬ ዛሬ ስጠኝ ብላችሁ ጸልዩ። ገብቷችኋል? Enjoy ማድረግ መቼ? ዛሬ። አንዳንድ ሰዎች አይታችኋል። እኔም ሆናለሁ እንደምንድን ነው ሌላ ሰው መኮንን ነው ምግብ ቆሜ ቁጭ ብዬ መብላት እማልችል ያናደኛል። ምግቡን እንኳን አላጣጥመውም። እየሮጠ የሚበላ ሰው ደማችሁ አይፈላ። አንድ ጊዜ አንድ ወዳጄ ቤት ሄጄ አልዬ ቁጭ በልና ሲ ምግቡን አጣጥሙ አለኝ። እውነቱን እኮ ነው ጌታ። አንዳንዴ ምግብ ሰራለሁ፣ መስራት ወዳለሁ። ምግቤን ሰርቼ ገላዬን ታጥቤ ቁጭ ብዬ ስበላው እንዴት እንደሚጥም እስቲ ሞክሩት። ሼፍም ልሁን መሰለኝ አሁን counsel ላድርጋችሁ። እስቲ ምግብ ሰሩና ሻወር ገብታችሁ ቤታችሁን ሻማ አብርታችሁ እስቲ ቁጭ ብላችሁ ብሉ። እስቲ ምግቡን አታንገብግቡት። እንደዚህ ጌታን አመስግኑ። ከዛ ቁጭ አድርጋችሁ እግዚአብሔር ሆይ ኡፍ ተመስገን። ሼፍ ሆንኩላችሁ። ጌታ ይመስገን። ጌታ ነው የእውነት ይሄን እኮ ነው የምላችሁ። You enjoy ወጥ ጌታ ሽታው ራሱ ሻወር ገብታችሁ ትወጡ ሽታው ራሱ እኮ ይለቃል። ወጥ በሰራችሁበት ገላ ምናምን ቁጭ ብላችሁ ጌታን የማታመሰግኑ መቼም እንደምን ሴትየቱ አሉ 7 ዓመት ሙት ዓመት ሊያከብሩ ብለው ከዛ ቄሱ ያው ተንኮለኛ አይደሉ። ቄሱ ጋር ሲመጡ አይ ጊዜም አልነበረኝ እና ፈጠን ፈጠን ተደርጎ የተሰራ ነው አሉ ሲሉ ቄሱ 7 ዓመት ሰጠውት ከዚህ በላይ ምን ምክንያቱም የ7 ዓመት በየሰባት ዝክር ምድር ይባሉ በየ7 ዓመቱ የሚደገሰው ብሮ ይባሉ ምድር ይባሉ። አረ ንገሩኝ፣ እኔ ሶማሌ ነኝ አላውቅም።
ሙት ዓመት።
ሙት ዓመት ሰባተኛ ሙት ዓመት እኮ ነው። ሰው ተደግዞ አይ ጊዜም አልነበረኝም እንደው ብለው አይሉም። አስገቡላቸው። ምን ከ7 ዓመት ሌላ ምን እንስጠው? Let's enjoy the Lord, amen guys። ያን ቄስ እግዚአብሔር ምሕረት ያድርግለት፣ ጌታን ምሕረት ያድርግለት። ጌታው ጠብቀኝ። ክብር ሁሉ ለኢየሱስ ይሁን። እስኪ የዕለት እንጀራችንን ስጠን በሉ እስኪ ዛሬ ጠይቁት ጌታን፣ የዕለት እንጀራዬን ስጠኝ ጌታ። ሃሌሉያ። የዕለት እንጀራዬን ስጠኝ ዛሬ፣ የዕለት እንጀራዬን፣ የዕለት እንጀራዬን ጌታ ሆይ። ሃሌሉያ ሃሌሉያ። በእውነት የሰዎች ልብ ሲቀየር I can feel የብዙ ሰዎች ልብ። ሃሌሉያ። ጌታ ይመስገን፣ ጌታ ይመስገን፣ ጌታ ይመስገን። የዕለት እንጀራዬን። Yes, Father, I pray in the mighty name of ሪቾ የዕለት እንጀራዬን፣ yes፣ የዕለት እንጀራዬን፣ ሃሌሉያ፣ የዕለት እንጀራዬን። አንድ በጣም የሚገርመኝ ነገር ልንገራችሁ። ባልና ሚስት ላስታርቅ ሄጄ ሚስት አልታረቅም አለች። ገብርኤል እንኳን ቢመጣ አልታረቅም አለች። ደነገጥኩ። ያው እኔ እንደምታውቁኝ ሶማሌ ነኝ። እኔ ከገብርኤል ጋር ምን አገናኘን? እና አረ ታረቁ ለመንኩኝ፣ ብዙ ጥበብ ተጠቀምኩ፣ አወራው። አረ ጌታ ሆይ እኔ ላስታርቅ አልቻልኩም አልኩት። ጌታ እንደዚህ አለኝ፣ ጠይቃት እስቲ መች እንደምትሞት አለኝ። አይመስላችሁም? ቅዱሳን አይመስላችሁም? እግዚአብሔር ነገ መኪና አልገዛልኝም፣ እግዚአብሔር እንትን አልሰጠኝም ብላ የዕለት እንጀራዬን ስጠኝ እግዚአብሔር ሆይ፣ ሰው የሚያስፈልገኝን እንጂ የምፈልገውን አትስጠኝ ጌታ ሆይ እባክህ እለምንሃለሁ። አንተን መውደድ ማፍቀር እፈልጋለሁ ጌታ። የእውነት እግዚአብሔር ምስክሬ፣ ከምወደው ጌታ እንዲለየኝ አልፈልግም ምንም ነገር። እዛው በጸዋው አሜን። So enjoy the day፣ ቀኑን ባርኩ። ምግብ ስትሰሩ ልብሳችሁን ታጥባችሁ ምግባችሁን ብሉ። Enjoy አድርጉ ምግባ። ጌታ ሆይ ስላበላኝ ስለዚህ ድንቅ ምግብ አመሰግናለሁ። Enjoy the food you make። ሃሌሉያ። እኔ በነገራችን ላይ ምንም ስራ እየሰሩ enjoy የሚያደርጉ ሰዎች ደስ ይሉኛል። ልብስ ለብሰው እንደዚህ የሚሉ፣ የተቀደደ ልብስ ግን አጥበው ውፋይ የዛሬው ልብሴ ደስ ይላል የሚሉ ሰዎች ደስ ይለኛል። በእውነት እውነቴን እኮ ነው የምላችሁ። ያላቸውን እግዚአብሔር ሆይ ስለዚህ ቦርጭ ያመሰግናሉ የሚሉ ሰዎች ደስ ይለኛል። ማለት ስፖርት እየሰራ ጌታ አትርገሙ፣ ራሳችሁን አትርገሙ። እንደ እኔ ዝንጅብል እግር ካለ ጌታ ሆይ አመሰግናለሁ። ምን አይነት ድንቅ እግር ነው የሰጠኝ፣ እየተራመድኩበት ነው። ክብር ሁሉ ለአንተ ይሁን። I'm serious እኮ፣ ጌታ ምስክሬ፣ እየቀለድኩ አይደለም። I'm just telling፣ እኔ የእውነት ነው የምነግራችሁ። I'm not kidding, I'm not kidding, I'm telling you guys። ጌታ አመሰግናለሁ ስለቆምኩበት፣ ስለምሄድበት፣ ጌታ ለብሼ ስለምለብሰው የቻይና ልብስ፣ የቱርክ ልብስ ምንም ልበስ እስቲ enjoy አድርጉ። ያለኝ ይበቃኛል በሉ። ጌታን ውደዱት በዛ። አሜን። እውነቴን እኮ ነው የምላችሁ። ጌታው ተባረክ፣ በቃ በጣም ተባረክ። እድሜ ጫረ ምናምን ብላ አታልቅስ። እና ምን ዛፍ ላይ ልታንጠለጥለው ነው አስረ እንዳይንቀሳቀስ እንዴ? ጌታ ሆይ ምንም ሳልሰራበት እድሜ ሄደ፣ ምን ይሻልሻል? እና እንዲህ እግዚአብሔር ያስሮጠው መስሎሃል? ይሄ እኮ normal nature ነው። ምክንያቱም እንደዛ የሚራገሙ ሰዎች አሉ። እድሜ ሄደ፣ እድሜ ሄደ፣ እድሜ ሄደ፣ እድሜ ሄደ፣ እድሜ ሄደ እና ምን ያድርግ? ቆሞ ይጠብቀ። አንዳንድ nature ን ራሱን እኮ ያጣላናል ሰይጣን አይምሯችንን በጥብጦ። ወዳጄ እኔ አንድ ነገር ልምከርህ፣ እድሜ አልሄደም። እግዚአብሔር የሰጠ ፕሮግራም ነው እያመለጠ ያለ። እሱ ደግሞ ዛሬም ልትሰራው ትችላለህ። ኢየሱስ 30 ዓመት የት እንደነበር አይታወቅም። ቤት እያገለገለ በ3 ዓመት ግን ጉድ አድርጎ ሄደ። ስለዚህ እግዚአብሔር የፈለገው በ3 ዓመት ተኩል ውስጥ የተደረገውን ነገር ነው የፈለገው ማለት ነው። አንዳንዴ እግዚአብሔር 50 ዓመት ኖራችሁ እድሜ ሄደ እያላችሁ የአንድ ቀን ስራ ሰርታችሁ ብትጨርሱ ይበቃችኋል። የ50 ዓመቱን ፕሮግራም አንድ ሰዓት ውስጥ ይክተተውና ጨርሱት። እድሜ ሄደ፣ እድሜ ሄደ አይደለም። ጌታ ሆይ በህይወቴ የተፈጠርኩበትን ዓላማ እንዳደርግ የፈለግከውን ነገር በጌታ በኢየሱስ ስም አሁን ስጠኝ በሉት። እግዚአብሔር ዛሬ ጌታ ዛሬ ያለቀስኩበት ነበር ጌታ ላይ ጌታን እንዲህ ያልኩት የምሬ ነው የምላችሁ። እዚህ ውስጥ ላላችሁ ለብዙዎቻችሁ መልእክት ነው ብዬ አስባለሁ። የመጎብኛሽን ጊዜ አላወቅሽምና ለሰላምሽ የሚሆነውን ነገር ብትፈልጊው እንኳን አታገኝም ማለት እግዚአብሔር አንዳንዴ የጉብኝት ወራት አምጥቶልን እንተኛለን። ጌታን እንዲህ በሉት፣ ጉብኝትህን ተዘናግቼ እንዳያመልጠኝ በሉት። እግዚአብሔር ከኔ ጋር ናቸው። እንዳያመልጠኝ፣ እንዳልዘናጋ፣ distract እንዳልሆን። እግዚአብሔር በህይወታችሁ እንድትኖሩበት እንድታደርጉት የፈለገው የአንድ ሳምንት ሊሆን ይችላል። ኢየሱስ 3 ቀን የሰራው ስራ ነው የተፈጠረበት ወይም የመጣበትን ዓላማ እንዲጨርስ ያደረገው። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። አደል? እሱ ነው እኮ ያስጨረሰው። በቃ 3 ቀኗ ስራ ነው። ዓለምን ደባልቆ ቃል ስጋ የሆነው ሞቶ ሊነሳ ነው። ትልቁ message እሱ ነው። ክርስትናን እኛን ህይወትን impart እንድናደርግ ያደረገው መስቀል ላይ ሰርቶ ሞቶ የተነሳው ስራ ነው እኛን የቀየረ። ክብር ሁሉ ለኢየሱስ ይሁን። አንዳንድ እግዚአብሔር በ3 ቀን የሚጨርሱትን ስራ ስለሰጣችሁ እድሜ አለቀ እንዳትሉ፣ ከተነፈሳችሁ ተስፋ አላችሁ ማለት ነው።
ልድገመው። ከተነፈሳችሁ እግዚአብሔር still እድል አላችሁ ማለት ነው። ልትሰሩት የሚገባውን ነገር ሊሰጣችሁ ነው ማለት ነው። ሰው ተስፋ መቁረጥ ያለበት እስትንፋሱ ሲቆም ነው። ካለ still እግዚአብሔር በእናንተ ተስፋ አልቆረጠም ማለት ነው። አይደል? መጽሐፉ እንደዛ ነው የሚለው። ከሰማይ በታች ለሙታን ተስፋ የላቸውም። አለቀ በቃ ሰው ከሞተ በኋላ። ካላችሁ ግን እድል አላችሁ። እግዚአብሔር አልጨረሰም ማለት ነው። አመስግኑ። አልጨረሰም እግዚአብሔር ከእናንተ ጋር። ወይኔ ዘመን ያለቀ፣ እድሜ ያለቀ፣ እንዲህ ሳላደርግ፣ እንዲህ ሳላደርግ፣ እንዲህ ሳይሆን ዘላለም ዘመንን እግዚአብሔር ጋር ትኖር የለ እንዴ? ዘላለምን እኮ ከእግዚአብሔር ጋር ልትኖሩ እኮ ነው። Are you kidding me? እዛም ዘመን ያለቀ ልትል ነው እንዴ? የተፈጠርክበትን ዓላማ ጎሉ የምትመጣው በማምለክ ስለሆነ እዛ ሰው ለሆነ ነገር እንደተፈጠራችሁ አታስቡ። እግዚአብሔር ላቀደው እቅድ ያንን ፕሮግራም እንድታደርጉ እሱ ደግሞ it's not late፣ ገና ጊዜ እግዚአብሔር ሰጥቷችኋል። አመስግኑ ጌታ። So አልሄድም ገና አልነቅ ነገ ምንድን ነው ቀኑ? ሐሙስ ነው። ሐሙስ ነው። Okay፣ አርብ እንቀጥላለን። ክብር ለኢየሱስ ይሁን። ይችን በነገራችን ላይ አልነካናትም። ላወራ የፈለግኩትን እግዚአብሔር ያወራውን ነው። ገና እንቀጥላለን። አሜን። ድብልቅልቁን ህዝብማ እንለየዋለን አይደል? እናጠረዋለን በእግዚአብሔር ቃል። ተባረኩልኝ። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ደስ የሚለው ቲክቶክ መባ አስራት የለውም። ስለዚህ አንኮራረፍም፣ መዝጋት እንችላለን። ጌታ ይመስገን። አሜን። ሂዲ አይደል? ማንም ላጥ ላጥ አይብል፣ ዝግት ታደርጊዋለሽ። ማን ለምን ወጣ አንባል፣ ለምን ገባ አንባል። ክብር ሁሉ ለኢየሱስ ይሁን። የጌታን ቃል ሰምተን ላጥ ላጥ። እሺ፣ ጌታ ይመስገን፣ ጌታ ይመስገን፣ ጌታ ይመስገን። ሃሌሉያ። Praise God. Oh, ሃሌሉያ። ቤሪ።
አቤት።
ሰላም።
እንዴት ናችሁ?
ጌታ ይመስገን። አንድ ጊዜ እዚህ ጋር 800 ሰዎችን አለውና በ Body of Christ የሚል የራሳችን YouTube channel አለን። ሂዱና subscribe አድርጉ። እዚህ ላይ የምናስተላልፋቸውን ሜሴጆች ሁሉ ዛሬ በተለይ ቤተ ክርስቲያን የሚለውን እንደው በጌታ ፍቅር ለምናችሁ 800 ሰው አካፍሉ ውስጥ ቢያንስ ለአምስት ለአምስት ሰው share አድርጉ። ሰው ይስማው፣ ነፃ ይወጣዋል ከዛሬው ጨምር ማለት ነው። ተባረክ። እሺ እህታችን።
ተባረኩ። እየተከታተልኳችሁ ነበርና እግዚአብሔር ይባርካችሁ። ደስ ስላለኝ ነው ቅድም ልግባ ብዬ ያልኩትና ሌላ ምንም የለኝም። እግዚአብሔር ይባርካችሁ። እግዚአብሔር ባለን በቀረው ዘመናችን የእሱን ሀሳብ አገልግለን እንድናልፍ ይርዳን። ሌላ ምንም ምለው የለም። እግዚአብሔር ይባርካችሁ።
አሜን። ተባረክ።
እወዳችኋለሁ።
እሺ ብሩክ። ደመቀ፣ reflect ነው የምናደርገው። Reflect ለማታውቁ ሰዎች ልክ አስተምረን ከጨረስን በኋላ ያንኑ የተማርነውን ነገር ልባችን የነካውን ነገር reflect እናደርጋለን ማለት ነው። ውስጣችን የተቀመጠውን እግዚአብሔር ያስተማረ ሰው reflect ማድረግ የምትፈልጉ ሰዎች ገብታችሁ reflect ማድረግ የተማራችሁትን እግዚአብሔር ይህ ሁሉ ካወራናቸው እግዚአብሔር ያሳመናችሁ ልባችሁን ያሳመነውን ነገር ማለት ነው። ተባረኩ። ሌላ ነገር ማውራት አይቻልም። ምክንያቱም ብዙ ስላወራሁኝ ያንኑ ነገር ነው ማሰላሰል፣ meditate ማድረግ ያለብን፣ reflect ማድረግ ያለብን። ተባረኩ። ደመቀ፣ ደመቀ። ክብር ሁሉ ለኢየሱስ ይሁን።
ኦንላይን ላይ።
እሺ፣ የገባችሁ ሰዎች ኢየሱስ ሰላሜ ነው።
ሰላም ለእናንተ ይሁን። ፓስተር አሊ፣ ኮኪ፣ ሁላችሁም እንደምን አላችሁ? ዛሬ አመለጠኝ። ያው እንግዲህ ሰው ቤት ነው የምሰራው እና በዩቲዩብ ግን አገኘዋለሁ እና እግዚአብሔር ይባረክ ስለ ሁሉ። ድምፄ ይሰማል አይደል?
አዎ፣ ካልነበርሽ በቃ አይደል? አዎ፣ ካልነበርሽ ተይ በቃ። እሺ።
No ማለት የዛሬውን ነው እንጂ ሰሞኑን ስከታተል ነበረ እና በህይወቴ ላይ የሆነውን ነገር ከይቅርታ እለት ጀምሮ ማለት በልባችን ውስጥ ታስታውስ ከነበረ የሆነ ቀን ላይ በልባችን ቂም ሲኖርብን ይቅርታ ማድረግ አቅቶናል እያልም ብዙ ሰዎች ገብተን ስናወራ ነበረ እና እንዴት አድርገን ይቅርታ ማድረግ እንዳለብን ማለት ይቅርታ ማለት ራሱ ምን ማለት እንደሆነ ተምሬያለሁ።
ከሰማሽ በኋላ ይሻላል።
ምክንያቱም ይቅርታ ስናደርግ ይቅርታ የምናደርገው ለነዛ ሰዎች ጥቅም ሳይሆን ለእኛ ስንል ነው። ምክንያቱም ጨለማ ቤታችን ውስጥ እንዳይገባ፣ ልባችንን እንዳይዘው፣ የኛ የሆነ ነገር እንዳይታሰር።
አቤት ፓስተርዬ።
ወይ ነው። እሺ።
አቤት አቤት ፓስተርዬ።
እሺ፣ reflect አድርጋለሁ።
አልከፍት አለኝ ማይክሮፎን።
It's okay፣ በድምፅ አድርጊው፣ ችግር የለም።
እሺ ፓስተርዬ ተባረኩልኝ፣ ዘመናችሁ ይባረክ። ኮኪዬ በጣም ነው የምወድሽ። ፓስተርን ስላስተዋወቅሽኝ ጌታ ዘመንሽን ይባርከው። እኔ በጣም በብዙ ነገር ተጠቅሜያለሁ፣ በብዙ በብዙ ነገር። በጣም ዘመንህን ይባርከው ፓስተርዬ። ዛሬ ሙሉ ቀንም ቴሌግራም ላይ ኮኪዬ አስገብታኝ ተጸልዮልኛል። ትንሽ አሞኝ ነበረ። ጌታ ምሕረትን አድርጎልኛል። በጣም ነው የምወዳችሁ እጅግ በጣም አንድም ቀን አልፎኝ አያውቅም ፕሮግራሞቹ። ተባረኩ፣ ዘመናችሁ ይባረክ። በእናንተ ህይወቴ እጅግ በጣም ተቀይሯል። ኮኪዬ እንደው ጌታ የረገጥሽው ሁሉ ይለምልም። ፓስተርን ባንቺ ነው ያገኘሁት። ዘመንሽ ይባረክ። ብዢ ብዥልን ኮኪዬ። ጌታ ኢየሱስ ፓስተርዬ፣ እውነት እኔ ሌሊቱን ሙሉ ነው ስሰማህ የማድረው። ደክሞኝ እንኳን አይ ዛሬ ፓስተር አልገባም እላለሁ፣ በሳጫለሁ ከሌለ ደክሞኝ ተኝቼ ማዳም ቤት ነው የምሰራው፣ ቱርክ ነው የምኖረው እና ግን አንተን በምታስተምረው ትምህርት ብዙ ተለውጫለሁ፣ ብዙ ታድሻለሁ። ጌታ ዘመንህን ይባርከው። ተባረኩልኝ። በጣም ነው የምወዳችሁ።
አሜን። ብሩክ ሁኚ።
አሜን።
ኤልሮይ። እሺ። አዎ።
ጥሩዬ ነኝ ከዱባይ። ዛሬ ትምህርቱን ይሰማል አይደል ድምፄ?
አዎ።
ዛሬ ትምህርቱን በእንባ እያለቀስኩ ነው የተማርኩት። እግዚአብሔር ረድቶኝም አልወጣሁም እና በጣም ደስ ብሎኛል። እና እኔ ወደ ጌታ እንደመጣሁኝ ፓስተርዬ እንዳላጉረመርም የሙሴን ዘጸአትን በደንብ አነበብኩኝና ከዛ መከራዎቹ እየበዙ ሲመጡብኝ፣ ህመሙ እየበዛ ሲመጣ፣ ደም መፍሰሱ እየበዛ ሲመጣ፣ ጡቴ የማበጡ ሲመጣ ከቤተ ክርስቲያን ውስጥ ምን ተነሳብኝ? ቅድም እንዳስተማርከው መዝሙር 73 በመገረፉ ቁስል ተፈውሳችኋል ተብሎ ተጽፏል። አንቺ ደግሞ ምንድነው አትፈወሽም እያሉ ይሉኛል። እኔ ልብሴን እኮ እንደዚህ አድርጌ ነው church መሄደው እሁድ። ጡቴ ሊፈነዳ አብጧል። ችግር የለውም አንድ ቀን እፈወሳለሁ እላቸዋለሁ። እግዚአብሔር ሆይ እሳት ኃጢአተኞች ሲሳካላቸው አይቼ እግሬ ሊሰናከል ትንሽ ቀረ እንዳለ ልሰናከልብህ ነው። No እናንተ ጡቶች አትፈነዱም፣ ካንሰርም አትሆኑም፣ እናንተ ማህፀንሽ ቆረጥና ይውጣ ተባልኩ። ይሄ ሁሉ ምልክ ፓስተርዬ ጌታ ኢየሱስ ጋር ከመጣሁ በኋላ ነው ያለኝን ነገር ሁሉ እስከ ማጣት ደረጃና ጥብቅ አልኩኝ፣ የበለጠውን ያዝኩኝ። 14 ዓመት አጋንንትን አምልክ ያለው ብዬ ነግሬሃለሁ፣ ገንዘቤ ሳይቀር ንብረቴ ሳይቀር እና እንዴ ኢየሱስ ጋር ብዬ ስመጣ ማጣት ልጆቼ ራሱ ጥሩዬ የገባሽበት ነገር እኮ ልክ አይደለም ሲሉኝ እሱን ለእኔ ተውልኝ እላቸዋለሁ። አባ ብዬ በርከክልና ምንም ነገር እኮ አጣሁ፣ ነገ እኮ የምታከምበት የለኝም ብዬ ስንበረከክ መንፈስ ቅዱስ ይመጣና ጆሮዬን እንደ መቆንጠጥ፣ ይሄ ህፃን ልጅ ልጆቻችንን እንቆነጥጣቸዋለን አይደል? እንደዚህ አይነት ጥፋት አታጥፉ ብለን እንደዛ መንፈስ ቅዱስ ይመልሰኛል። ያለፍኩባቸውን ሞቶች ያለፍኩባቸውን አደጋዎች ሳስበው እሺ አባ ከህልውና ውስጥ ብቻ አታውጣኝ እለዋለሁ። ዛሬ በማለዳ ተነስቼ ስወጣ ምንም ግራ ቀኜን አላውቅም። አንተ ብቻ ከህልውና ውስጥ አታውጣኝ፣ ምንም የለኝም። Wow ፓስተር፣ ዛሬ 73ን እኮ በጣም ደጋግሜ አንብቤዋለሁ። በጣም የምወደው ቃል ነው። እግዚአብሔር ጠብቀኝ እላለሁ። ለካ ወደ ታች ሚስጥሩ ያለው እታች ላይ ነው። እታች ላይ ያለው ዝም ብዬ ነው ነበረ ለካ ሳነበው የነበረውና ምንም ይቅርብኝ አባ፣ ከህልውና ካታውጣኝ፣ ከቤት ካልውጣ፣ ዓይኔን ገለጥክልኝ፣ የበለጠ ከኢየሱስ ጋር አጣበቅከኝ። የእስራኤል አምላክ ይባርክህ።
ተባረክ።
ተባረክልኝ። ሃሌሉያ።
አሜን። ተባረክ።
ጸጋው ይብዛልክ። ለካ እያጉረመረሙም እየደከሙም በማጣትም በማግኘት ውስጥም ሆኖ እግዚአብሔር እንደነዛ እንደ እስራኤል ሕዝቦች እንዳልሆንብህ አባ እንዳላጉረመርም እለው ነበረ። የሚመጣብኝ challenge ኦች እስከ ዛሬም ድረስ በ challenge ውስጥ ነኝ ያለሁትና ልክ አይደለሽም የገባሽበት መንገድ ብለው እንኳን ሲሉኝ እሱን ለእኔ ተውልኝ ነበረ የምላቸውና በጣም ጠንካራ ሴት ነኝ ፓስተርዬ፣ ሰራለሁኝ።
በርቺ።
ግን እንደዚህ እለዋለሁ እግዚአብሔርን፣ ለምን ይሄን ነገር አልኖረኝም፣ ይሄ ነገር አልኖረኝም። ለካ ያልኖረኝ እነዛ የሚያምሩ ቤቶች፣ እነዛ የሚያምሩ እቃዎች እንዳይኖረኝ ያደረገልኝ ለካ ወላጅ አባት ስላለኝ ነው። እና እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ተባረክልኝ። ለጥቅሜ ነው ለካ ያን ሁሉ ያማረ ዕቃ ያልሰጠኝ።
አሜን። ተባረክ።
ተባረኩልኝ። ጸጋ ይብዛልክ።
አሜን። አሜን። ብሩክ ሁኚ።
አሜን።
ሳሁን።
ሸችሁ እግዚአብሔር ይመስገን። እኔ ዛሬ እየሰማው ነበረና በጣም በጣም ደስ ብሎኛልና ብዙም ባልናገርም ግን አንዳንድ ነገሮች አንተ ስታብራራ በዛ ውስጥ ራሴን እያየው ነበረ። ጌታ ሆይ ለምን
ድምፅ አለ ከስማ ድምፅ አለ።
Sorry።
ሰዎች ድምፅ አለ በስተጀርባ በጣም።
ይቅርታ ስልክ እያወሩ ነው። በቃ ሌላ ሰው ያወራ።
እሺ። ሊዲያ።
ሻሎም ፓስተር፣ እንዴት ነህ? ሰላም ነህ ወይ? የረጅም ጊዜ
እግዚአብሔር
ጌታ ይባርክ።
አሜን።
በጣም ተጠቅሜያለሁ ዛሬ። እኔ በጣም ውስጤ የገባው መና ሲሰጣቸው ለነገ አታሳድሩ ሲባሉ እያሳደሩ የተላው ማለት ነው። አሁን እኔ አንዳንዴ ገንዘብ አስቀምጥና ይሄ እኮ ቆይ ሲቀመጥ ብዬ የሚይዘው ይኖራል እጄ ላይ ማለት ነው ምደብቀው። አሁን እሱ ስትናገር እንዴ በጣም ነው የተሰማኝ። ለምን ለነገ የሚባል ነገር ምን አመጣው አልኩና አሁን ይሄ ነገር በጣም አይምሮ ውስጥ ገባና አስተማርከኝ። ጌታ ዘመንን ይባርክ። እና አንድ ምስክርነት ደግሞ አለኝ። ይቻላል ወይስ ጊዜ አለ ልመስክር?
አይ።
አዎ።
እንትን እንበል ላይ።
Okay፣ የምስክርነት ጊዜ መስክራለሁ።
ተባረኪ።
ፓስተራሬ ስምህ ራሱ ተጽዕኖ ያመጣል። ተባረኩ። ካየክ ብርክ በይ።
አሜን።
እንትንሽ እንትን እንዳንለቅ save አታድርጉ ገንዘብ አላልኩም። ያልኩት ምንድነው? Save ስታደርጉ ግን በእግዚአብሔር ታመኑ እያልኩ ነው። እና balance አድርጉ፣ ገንዘብ በጣም save አድርጉ። Save ስታደርጉ ግን save እንዲያደርጋችሁ ሳይሆን save ልታደርጉት ነው። እሱ ነው ልዩነቱ። ተባረኩ። ተስፋነሽ።
ቅዱሳን አልዬ ላይም ታችም ያላችሁ የእግዚአብሔር ጸጋና ሰላም ይብዛላችሁ። በጣም በቃ ገርሞኝ ነው በቃ ሰማ እያለቀስኩ እናቴ አጠገቤ ያለች በቃ እየበላሁ ነበረ። በቃ እያለቀስኩ ነው ምግቡን የጨረስኩት እያለቀስኩ በቃ በእንባ። እና wow አልኩ። በቃ በጣም የሚደንቅ የሚደንቅ። እኔ ብዙ ጊዜም አልገባም፣ እንዲሁ ልፍ ብዬ I check ምናምን ነው የሚሄደው። እና አንድ ጊዜ ስለ ይቅርታ የሰበከውን አጋጣሚ ያገኘሁት እና እኔ ፌስቡክ ላይ ማነው ፒክስ ማነው ቲክቶክ ላይ ለጠፍኩት። በጣም ብዙ ሰው አየው። ግርም ብሎኝ በቃ ይቅርታ ለካ it's very big እንትን ነው። እና this is the second time መጥቼ ቁጭ ብዬ የተማርኩት። እንዴ ይሄ ሁሉ በቃ ለእኔ ነው፣ እይታዬ ነው የተቀየረው ዛሬ ነው። እይታዬን completely መንፈስ ቅዱስ ወይ ተባረክ እያልኩ ነው ስሰማ የነበረው። እና ይሄ እርግጠኛ ነኝ የሁላችንም vision ይቀይረዋል ብዬ ነው የማስበው። ምክንያቱም of course at the same time we can ask God bless እንዲያደርገን በገንዘብ ምናምን ብንጠይቅም at the same time ደግሞ ባይኖረንም ደግሞ ትልቁ እግዚአብሔር አለ። እኛ ይሄ አይደለም በቃ እንትናችን እይታችን ይሄ አይደለም፣ ከሱ መወለዳችን ነው፣ ህይወታችንን ነው። That's big deal ለኛ በቃ ልናየው የሚገባው ትልቁ part በቃ እይታችን በቃ ዛሬ እርግጠኛ ነኝ የብዙዎች ተቀይሯል። በጣም ነው share እና copy link ሳደርግ የነበረው ሁሉ ሰው እንዲሰማው ማለት ነው። This is amazing moment። ተባረክ። ዛሬ አጋጣሚ ረፍት ሆኜ ነው ስገባ ገባው መውጣት ሁሉ አቃተኝ።
አሜን።
አዎ፣ ይባረክ።
እሰይ። ተባረክ።
ለዚህ ቀን ጌታን አመሰግናለሁ። አንተም ይሄ ጸጋ ይወሰድብህ፣ በርታ። እንጸልያለን። የጀመርከው ነገር አይቆምም። ዝም ብሎ መቀጠል ነው። ሰው የፈለገውን ቢል፣ ቲክቶክ ላይ ያዘጋ ቢል፣ ምን ቢል whatever it's በቃ ወንጌል ይቀጥላል። ይሄን ለአንተ አልነግርህም። ትልቁን ነገር አንተ ታውቀዋለህ። ወደፊት ብቻ ነው። ምንም ነገር አያስቆምህም። ጌታ ከአንተ ጋር ይሁን። ባለህበት ቦታ ሁሉ የእግዚአብሔርን ሕዝብ የሚማርክ ጸጋ ይስጥ፣ ይጨምርልህ። ተባረኩ።
አሜን አሜን። ይብዛልሽ ይብዛልሽ። ጌታ ይመስገን። ያሙ ኩካይ ታስተናግጃቸው እየጠራሽ።
እሺ፣ body of ያሙ አለሽ?
ይሰማል?
አዎ።
ውይ ስላየሁሽ ብቻ ሳይሆን ስላወራሁሽም ደስ ብሎኛል። ማለት ጌታ ይባርክሽ ብቻ። አሁን እምባ ነው የሚያንቀኝ፣ ግን ያው ክብር ለጌታ ይሁን። በጣም ነው የምወዳቸው። ማለት በጣም ደስ ስላለኝ ነው ማለቅሰው እና ደስታ ለካ ያስለቅሳል። አንዳንዴ አልዬ ራሱ ሲያለቅስ ይገርመኛል። እና አራስ ነኝ። የአራስ ቤቴን ደግሞ በጣም አሙቃችሁልኛል። ጌታ ይባርካችሁ፣ ተባረኩልኝ። በጣም በጣም ተባረኩልኝ። ኮኪዬ እንዲያውም ልጄ ሴት ናት። ኮኪዬ ብላት ራሱ አልጠላም። በቃ በጣም ስለወዳት እና አራስ ከሆንኩኝ በኋላ ነው ከእናንተ ጋር የተገናኘሁት። ክብር ለጌታ ይሁን። አራስ ቤት depression አልነበረም፣ የሚያስጠላ ነገር አልነበረም። ጌታ በድል አሻግሮኛል። ይህም ደግሞ የክርስቶስ አካል ከሆናችሁ ከብልቶች ከእናንተ ጋር ስለተገናኘው እጅግ በጣም ደግሞ የደነቀኝ ነገር ቢኖር ይህ ሁሉ ወንድምና እህት ነበረኝ።
ክብር ለጌታ ይሁን። ሃሌሉያ።
Come on, come on, Come on, ያምዬ.
የሚገርም ነው። የሚገርም ነው። ይህ ሁሉ እህት ወንድም አለኝ።
That's what I'm talking about. Come on.
ይህ ሁሉ እህት ወንድም አለኝ። በቃ ምንም destiny እኔ በነገራችን ላይ የተለያየ ዓለም ላይ እኮ ነን ያለ ነው። እኔ ከወላይታ ነኝ። Imagine ከየት ከየት ነው የተሰባሰብነው? በቃ በጣም የገረመኝ ይሄ ነው። ከየት ከየት ነው የተሰበሰብነው? ያ ደግሞ በልጁ በኢየሱስ ክርስቶስ በተጠራ ነው የመንግስቱ ወራሾች ሆነን። ክብር ለጌታ ይሁን። እና በጣም የገረመኝ ነገር ቢኖር ይሄ ነው። በጣም የደነቀኝ ከምንም የሚበልጥ ደግሞ እሱ ነው። ከብርም ከወርቅም ከማጣትም ከማግኘትም ከጤናም ከበሽታም ከየትኛውም ነገር የሚበልጠው በእግዚአብሔር ዘንድ ስፍራ ያለን በልጁ በኢየሱስ ክርስቶስ ለዘላለም የታጨን ሙሽሮች መሆናችን ከምንም ይበልጣል። ክብር ለጌታ ይሁን። ጌታ መልካም ነው። ለዛ ነው ኮኪ በጣም በቃ በጣም ነው አንቺ የምወድሽ። አሊ አንተን ደግሞ ትላንትና በቃ ትንሽ የሆነ የሆነ ነገር ሲሆን ትንሽ የሆነ የሆነ ነገር ተናዶ እኮ ነው ተቆጥቶ ነው። Imagine ድሮ እኛ እንዲህ ተፋቅረን እንዴት አይናደድ እሱ እና የሆነ ነገር እና ቲክቶክ የሆነ ነገር ሲያደርግ ተሰምቶ ነበረ። ኮኪዬ ደግሞ ጌታ ይባርክሽ፣ ዘመንሽ ይባረክ። በአንቺ የተወሰነ ተገለገልን። አንዳንዴ ታስተውሉ እንደሆነ በኢትዮጵያ ሰዓት አቆጣጠር እስከ ሌሊት 7 ሰዓት ድረስ ትቆያላችሁ እኮ። እኔ እንቅልፍ አይዘኝም። ልጄን አጠባታለሁ፣ አዳምጣችኋለሁ። ባትሪ ሊዘጋብኝ ሲል እንኳን ከልጄ ተለየች ቻርጅ እያደረግኩ ነው የምጠቀመው። ያን ያህል ነው የምወዳችሁ። ክብር ለጌታ ይሁን። ይህ ደግሞ የክርስቶስ ኢየሱስ ፍቅር ነው። በመስቀል ጣር ስለተወለድን ነው። ክብር ለሱ ይሁን። ለዛ በጣም ነው የምወዳችሁ። ጌታ ይባርካችሁ። እና የዛሬው እንደውም reflect ለማድረግ የምስክርነት ቀን አይደለም ግን ስላልቻልኩ ነው ያወራሁት። ይቅርታ እንደምታደርጉልኝም ያው ተስፋ አደርጋለሁ። ከዛሬ ደግሞ በጣም ያስደነቀኝ ነገር ቢኖር እስኪ ያልተደረገላችሁን ነገር አንድ ደቂቃ አይናችሁን ጨፍናችሁ አስቡ አልዬ ሲል በቃ አይኔን ጨፈንኩኝ። አይኔን ጨፍኜ የሌለኝ ግን ምን አለ አልኩኝ። ለካ in Christ በክርስቶስ ውስጥ ነበርኩኝ። እሱ ውስጥ ስለነበርኩኝ፣ በህልውና ውስጥ ስለነበርኩኝ ዓለም ውስጥ የለኝም የምለውን ነገር እንዴት ላመጣ እችላለሁ? እኔ ማለት ከእሱ ጋር እኮ ሲነጻጸር ሊነጻጸርም ቀድሞ ነገሩን አይችልም። ማለት ይሄ የለኝም ይሄ እንዲህ ያልሆነ ምናምን የምንለው እኮ ፋሽን ተከታይ more of የምንሆነው እኮ እኛ የዘላለሙን የምናስብ ከሆነ ጎላችን ዘላለም ከሆነ ጎላችን ያ ከሆነ የሌለን ነገር ምንም ነገር የለም። ሁሉ ነገር አለን። ክብር ለጌታ ይሁን። በቃ ሁሉ ነገር አለን። ምንም የጎደለን ነገር የለም እና ወዲያው በቃ ግራ ገባኝ። ምንድን ነበር ግን የሌለኝ ምናምን ነገር ብዬ ማሰብ ጀመርኩኝ። ቆይ ግን ምን ነበር የሌለኝ? የሌላችሁ ነገር ነበር አይደል? ጻፉ ማለት አውሩ እስኪ አስቡ ያሉ ግን አልኩኝና ምንም የለም። ክብር ለጌታ ይሁን። ሃሌሉያ። በቃ የዕለት እንጀራችን እንደውም እራት እየበላንም እየሰማናችሁ ነበርና enjoy አድርጉ። አሁን እኮ ፓስተርዬ enjoy አድርጉ እስኪ ምግቡን ራሱ እንትን አትበሉት፣ በቃ የሆነ አታጨናንቁት፣ በቃ enjoy አድርጉ ሲለን enjoy ያደረግን በጣም enjoy ያደረግን ነበረ። Enjoy ያደረግን ነው እየበላን ያለ ነው እያለን እየበላን ነበረና እራቱ እንኳን የተባረከ ነው። ሁሉ ነገር የተባረከ ነው። ክብር ለጌታ ይሁን። በጸሎት team ኡም ደግሞ ተጸልዩልኝ። ባለፈው ተፈውሻለሁኝ፣ እጅግ ኃይልን አግኝቻለሁኝ። ጌታ ኢየሱስ ይባርካችሁ። አበዛው ይመስለኝ። እወዳችኋለሁ። በጣም ነው የምወዳችሁ። በጣም በጣም በጣም። ፓስተር የት ሄደ? ኧረ ቶሎ ይምጣ።
አለ ይመጣል።
እሺ ቻው፣ እወድሻለሁ። ተባረኪልኝ ሁላችሁንም።
እኔም እወድሻለሁ፣ እንወድሻለን።
እሺ ቻው።
ጌታ ኢየሱስ ይባረክ።
አሜን አሜን።
Christ።
ኮኪ ሰላም ነው።
ሰላም።
ስሜን ቀይሬው ነው። ሚኪ ሲያትል ነኝ። ሲያትል for
እሺ፣ የተጻፈውን ያው የምናነበው እንግዲህ።
አይ ገባኝ። ስለቀየርኩት ነው እንደዛ የምለው። በደንብ እሰማለሁ አይደለ?
አዎ።
እሺ ሰላም ነው። እንዴት ዋላችሁ? ትላንትና ትንሽ ከፓስተር ጋር ያወራን ነበር እና I'm body of Christ እያልኩትኝ ነበር እና like ዛሬ ስንነስ ማለት ዛሬ ከፓስተር ከመግባቱም በፊት የሆነ እያልኩ ነበር። በቃ አላ ከቤተክርስቲያን አልፎ የጌታ ከልጅነት አልፎ አንድ በቃ አፉ እንዲሆን ነው የምፈልገው፣ እንደ ልቡን ዳዊትን እንደምናስታውሰው በ Bible እንደ ልቤን እንዳለው ማለት ነው። እንደዛ እንዲሆን ነው የምፈልገው እያልኩ ነበር ጠዋት ስነሳ እና ከዛ ነበረ ትምህርቱን point አድርጌ የመጣሁት ማለት ነው። እና ጠዋት ፓስተር ወደ ትምህርቱ ሲመለስ የጌታ ስራ or like የጌታ መኖር ሲጀምር ራሳችን ስንወድ ነው ሲል ነበረ ማለት ነው። ከዛ okay ራሴን መውደድ የምጀምረው like ያ የጌታ የሰጠኝ ማንነት።
Yeah, I love you.
I love you too, pastor. እና ሲል እንደዛ ራሴ ነው point አድርጌ መጀመሪያ ያለብኝ። በቃ ጌታ በራሱ ምስል በራሱ እጅ የተሰራው ሰው ነኝ። ስለዚህ ያ የጌታ ስራ ወይ ደግሞ የጌታ መኖር ሲጀምር ራሴን ስወድ ነው። ከ first point ያስኩትኝ እሱ ነበረ። ከዛ okay ራሴን ለመቀየር ወይ ደግሞ ራሴን ለመለወጥ የጌታ ምስልን በህይወቴን አይቼ ስኖር ነው ወይ ደግሞ የጌታ እጅ በህይወቴና በመንገዴን ሳየው ነው ራሴን መውደድ የሚጀምረው። Or ሌሎቹ ወድጄ አሁን like let's say ኮኪ ስላለሽ አጠገቤ ኮኪ ልበል። ኮኪ አንቺን ልወድሽ መጀመሪያ ጌታን ባየኝ አይን ማየት አለብን ራሴ። Or አንቺን like አንቺን ጌታ እንዳየሽን ምስል ለማየት ጌታ ባየኝ ቁጥር ወይ ደግሞ ጌታ በወደደኝ ቁጥር ነው መጀመሪያ point ኤን ማየት ያለብኝ። እና like ሴት ስለሆንሽን በሴትነትሽ እንድጠቀም ሳይሆን ጌታ ያየሽን ከአንቺ መወርሰው ትምህርት ወይ ደግሞ ከአንቺ መወርሰው ያ ጌታ ያየልሽ ነገሮች ከአንቺ የምማረው ነገር ስላለኝ ይሄ ተቀብዬ ማለፍ አለብኝ ብዬ ስላስብኩ ነው። እና እንደዛ ሲል እሱን እያሰብኩ ነበር። ሌላ point ደግሞ ያነሳው like በጣም ውስጤንም የነካው የነበረው ቤተክርስቲያን ወይ ደግሞ ኤክላዥያ ባለው ርዕስ ባለፈው ተለውጠው የወጡ ማለት ነው ሲል ነበር። አሁን እኮ like ራሳችን ስናየው በውጫችን እኮ ስናይ እኮ normal እንሆናለን። ያው አንድ ዝም ብለው ሰው ሊሆን ይችላል። ጌታ ባየልኝ ደግሞ በጌታ ባየኝ አይን ማየት ሲሆን ደግሞ ያ ኤግላጫ ወይ ደግሞ ያ ቤተክርስቲያን የሚለው መሰረቱን ወደ ውስጤን ሳይወጣ I mean ወደ ውስጤን እንዲታይ ወይ ደግሞ እንዳየው ያደርገኛል። በሱም point ማለት ነው። እና እውነት ነፃ ያወጣል። ዘኍልቍ 11 point እያደረገ እውነት ነፃ ያወጣል ሲል ደግሞ ነበር። እና እውነት ደግሞ ብዬ የማስበው ጌታን ነው። ስለዚህ ጌታን ነፃ ያወጣናል እያልኩም እያወጅኩንም ነበረ ማለት ነው። እና ከዛ ደግሞ ወረድ ብሎ ሁሉም የወጡ ወይ ደግሞ ሁሉም ያንኳኩ በጌታ የዳኑ ብቻ አይደለም ሲል ነበረ። Especially እነዛ ሰዎች ያለ point የሚያደርጋቸው የነበረውን ሁሉም ስለወጡ ስለዳኑ አይደለም፣ or ሁሉም በር ስላገኙ ስለተለወጡ አይደለም። እና ከነዙ አንድ ተለውጠ መውጣት ማለት በእንግሊዝኛው ደግሞ unique ብለን የምናየው ማለት ነው በዘመናቸው።